الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. باب صوم التطوع وما نهي عن صومه. وباب ما نهي عن صومه. دي كتاب الصيام ነው ያለነው من بلوغ المرام. باب ምን ይላል? باب صوم التطوع. ተጠውዕ ማለት ትርፍ ጾሞች አሉ፣ ስለነሱ የሚብራራበት ባብ ነው ይላል። ተጠውዕ ማለት ግዴታ ያልሆነ ጾም። ወማ ኑሂየ ዐን ሶሚሂ ከመጾም ደግሞ የተከለከሉ ነገሮች አሉ፣ እነሱም እዚህ ባብ ላይ ይብራራሉ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የተውት ነገር የለም። ለምሳሌ ወደፊትም ሐዲሱ ይመጣል። ሁለት ዒድ ቀናቶችን መጾም ከልክለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ዒደል ፊጥርም ዒደል አድሓም አይጾሙም። ከዒደል አድሓ በኋላ ደግሞ ያሉ ቀናቶች አሉ፣ አንድ ሶስት ቀናቶች አያመት ተሽሪቅ በመባል የሚታወቁ፣ እነሱም መጾማቸው ክልክል ነው። ስለዚህ ስለ ሶመ ተጠውዕ ካሁን በፊትም ብያለሁ። ማንኛውም ፈርድ ዒባዳ ነፍልም ትርፍም ስላለው ይሄ ትርፉ ሊረፍዕ ደረጃት ሰውየው ፈርዱን ግዴታውን ዒባዳ በሙሉ መልኩ ከፈጸመው ነፍሉ ደረጃውን ከፍ ያደርግለታል። ፈመን ተጠወዐ ኸይራን ፈሁወ ኸይሩን ለህ አላህ Subhanahu Wa Ta'ala የሚለው እንደዛ ነው። كذلك في الحديث القدسي ولا يزال عبدي يتقرب إلي بالنوافل حتى أحبه ይላል አላህ Subhanahu Wa Ta'ala። መጀመሪያ ባሪያዬ ወደ እኔ በጣም ተወዳጅ በሆነ ነገር አይቃረብም ፈርድ ካረኩበት በበለጠ ይልና ከዛ በኋላ በነፍል ወደ እኔ የሚቃረብ ከመሆን አይወገድም ባሪያዬ እስከምወደው ድረስ። فإذا أحببته كنت سمعه الذي يسمع به إلى آخر الحديث። ስለዚህ ነዋፊሎች ብዙ ደረጃ አላቸው። ነፍላች አሁን የሰገድነው ሶላት እንግዲህ በትክክል ይሁን አጓለን ይሁን ስለማናውቅ በትክክል ከሆነ የተሟላ ከሆነ የምንሰግደው ሱና ደረጃችንን ከፍ ያደርግልናል። ፈርዱ ላይ ችግር ካለ ከነፍሉ ምን ይደረጋል ብለናል? ይሞላ። እዛ ላይ ሂሳብ ሲመጣ አወሉ ማ يحاسب عليه العبد أو به العبد صلاته ነው። ሶላት እስኪ ያሰጋገዱ ይታይ ይባላል በመላእክቶቹ ዋሲጣ። ፈርዱን ደህና አድርገን ሰግደን ከሆነ ነዋፊሉ ረፍዕ ደረጃት። ፈርዱ ላይ እንከን ችግር ካለ እስኪ ለባሪያዬ ነፍል አለው ወይ የሰገደው ትርፍ ሶላት አለ ከዛ ከትርፉ አስተካክሉለት ግዴታውን። ወሀከዛ ሳኢሩል አዕማል አሁን ያለነው ጾም ዙሪያ ነው። ስለዚህ ጾመ ተጠውዕ የሚባሉ አሉ፣ ከመጾም ደግሞ የተከለከልናባቸውም አሉ። ሁለቱም እዚህ ባብ ላይ ይብራራሉ። عن أبي قتادة الأنصاري رضي الله عنه أن رسول الله صلى الله عليه وسلم سئل عن صوم يوم عرفة قال يكفر السنة الماضية والباقية. وسئل عن صيام يوم عاشوراء قال يكفر السنة الماضية. وسئل عن صوم يوم الاثنين قال ذاك يوم ولدت فيه وبعثت فيه أو أنزل علي فيه. وعثتنا أنزل علي እንግዲህ በሸካ መጡት ባንድ በዋውም ያረጉታሉ አንድ ነው። بعثه وإنزال الوحي عليه شيء واحد. طيب الحديث رواه مسلم في صحيح الإمام مسلم 1162ኛ ሐዲስ ነው ይላሉ። طيب ስለዚህ እዛ ሐዲስ ላይ ሶስት ቀናቶች ተዘክረዋል። እነሱን መጾም ነፍል ነው፣ ተጠውዕ ነው፣ በግዴታ መልኩ አይደለም። ፈድሉ ደግሞ ያው እንደተነገረው ነው። ሐዲሱን የሚያስተላልፉት ታዋቂ የሆኑት ሚነል አንሳር አቡ ቀታዳ በመባል የሚታወቁት ሰሐቢይ ናቸው። በኩንያቸው ነው ሹህራቸው። አልሐሪስ ኢብኑ ሪብዒ ይባላሉ ስማቸው። አነ ረሱላላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አሉ አቡ ቀታዳ ሱኢለ ተጠየቁ عن صوم يوم عرفة የየውሙ ዓረፋን ከመጾም ፈድል ደረጃ ተጠየቁ ነው። አሁን ፈድሉን ነው ትሩፋቱ።
አረፋን መጾም፣ አረፋ ማለት اليوم التاسع من ذي الحجة፣ የዙልሒጃ የሚባለው በአረበኛው አቆጣጠር 12ኛው ወር ነው። የመጨረሻ ወር ዙልሒጃ ይባላል። ስለዚህ እሱ አንድ ብሎ ዘጠነኛው ቀን በእኛ እንግዲህ በአካባቢ መካ አረፋ ይሉታል። اليوم التاسع من ذي الحجة ምን ይሉታል? ያሸባ መካ አረፋ። የእኛን አረፋ የሚሉት የውመ ነሕር ነው። የውመ ነሕር አረፋ ይባላል። የሚባለው ምንድን ነው? ወይ የውመ ነሕር ነው ወይ ደግሞ ዒድ ነው። አረፋ የሚባለው እኛ በተለምዶ ዒድን እንለዋለን እንጂ አረፋ የሚባለው ከዒድ ቀን በፊት ያለው ነው፣ ዘጠነኛው ቀን። ስለዚህ የውመል ዒድ አይጾምም፣ ሐራም ነው እያልን ነው የሚጾመው ዘጠነኛው ቀን። እና የውመ አታሲዕ ሚን ዚልሒጃ ከዙልሒጃ ዘጠነኛውን ቀን የውሙ አረፋን መጾም ምን አይነት ሰዋብና ምን አይነት አጅር አለው ተብለው ቢጠየቁ መልስ ላይ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ቃለ ዩከፊሩ ሰነተ አልማዲየተ ወልባቂየተ። እንግዲህ ዩከፊሩ አሰና ማለት አመቷን ራሷን ማለት አይደለም። ባለፈው አመት የተሰራውን ወንጀልና ወደፊት የሚመጣው አመት የሚሰራውን ወንጀል ለማሳበስ ለማሰረዝ ምክንያት ነው ሰውም የውም አረፋ። የስንት አመት ወንጀል ማለት ነው ያለው? እና ኩልኩም ኩሉ በኒ አደም ኸጣ ይላል ሐዲሱ። የአደም ልጅ በአጠቃላይ ይሳሳታሉ። ወኸይሩል ኸጣኢና አተዋቡ። ስለዚህ ሁላችንም ኸጣ አለን፣ ወንጀል አለን፣ ያስፈልገናል። ስለዚህ የውም አረፋ መጾም የሁለት ዓመት ወንጀል ያሳብሳል ብለው ወይም ያሰርዛል ያስምራል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። ሐዲሱ እንግዲህ ሙስሊም ላይ ያለ ተብሏል። ሶሒህ የሆነ ሐዲስ ነው። ያለፈው ስለሰራው ይከፈሩ ለሁ፣ የሚመጣው እንዴት ይታበሳል ሳይሰራ ለሚለው አልሙሂም አንዳንዶቹ እንዳይሰራ አላህ Subhanahu Wa Ta'ala ያረገዋል። ካልሰራው እንደታበሰለት ነው፣ ወይም ደግሞ ቢሰራውም ለተውበት ይወፍቀዋል፣ አላህ Subhanahu Wa Ta'ala ይሰርዝለታል ብለዋል። ስለዚህ ዙኑብ ሰነተይን እንግዲህ ሰጋኢር ማለት ነው። በሌላ ሐዲስ ስለተቀየደ ይሄ ሙጥለቅ ስለሆነ ጥቃቅንና ትናንሽ ወንጀሎችን ማለት ነው እንጂ ከባኢር ከሆነ ላቡደ ሚን አተውበቲ ዐንሃ ከመቶበት ቀሮት የለም ብለዋል። ሰጋኢር ከሌለው ከባኢር ብቻ ከሆነ ያለው ከዛው ከባኢሩም ይኸፈፍለታል፣ ቀለል ያረግለታል የውም አረፋን የሚጾም ከሆነ ብለዋል። ሰጋኢርም ከባኢርም ከሌለው አላህ ጠብቆት ከሆነ የውም አረፋን መጾሙ ምን ያረግለታል? ደረጃውን ከፍ ያረግለታል። የሚሰርዘው ወይም የሚያሳብሰው ወንጀል ከለል ካጣ ደረጃው ከፍ ይልለታል። ስለዚህ ሰውም የውም አረፋ ሚን ሰውም ተጠውዕ ነው፣ ግዴታ አይደለም። ላኪን ፈድሉ የሁለት ዓመት ወንጀልን የማሰረዝ ፈድል አላህ Subhanahu Wa Ta'ala ሰጥቶታል። ወሱኢለ ዐን ሲያም የውም ዓሹራ ቢልመድ፣ የዓሹራን ቀን መጾም ደግሞ ፈድሉ ምን ያህል ነው ተብለው ተጠየቁ። ዓሹራ ማለት ደግሞ ይሄ የአረበኛው ወር የመጀመሪያው ወር ማን ይባላል ብለን ሙሐረም እሱ ገብቶ 10ኛው ቀን ከለፍዙ እንደምንረዳው ዓሹራ ማለት 10ኛው ቀን እሱን መጾም ምን አይነት ደረጃ አለው? እንግዲህ ቀውለል ጅምሁር ነው ይሄ 10ኛው ነው የሚለው። የኢብኑ አባስም ብዙ ጊዜ ያሳልፈናል ፊ ሙስሊም ገይሪሂ ዙልሒጃ አንድ ሲል ጀምረህ ማናል ሙሐረም አንድ ሲል ጀምረህ ቁጠር፣ ከዛ በኋላ ታሲዑን ጾመህ እደር ብለው የነገሩበት አለ። አላ ኩሊ አህዋል አሹራ ማለት የታወቀው ከሙሐረም 10ኛው የጅምሁሮች አባባል። ቃለ ነቢያችን ሰለላሁ ዐለይሂ ወሰለም ይህን ተጠይቀው ሲመልሱ ምን አሉ? ዩከፊሩ ሰነተል ማዲያ ያለፈን ወንጀል ያለፈን ዓመት ወንጀል ያሰርዛል ብለው ቅድም ባልነው መልኩ ነቢያችን ሰለላሁ ዐለይሂ ወሰለም መልስ ሰጡ። ስለዚህ አሁንም አለ ፈድሉ። መጀመሪያ በፈርድ መልኩ ተጾሟል ብለናል። አሹራ የሚባለው እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሂጅራ ሲሄዱ መካ ይሁዶች አልነበሩ፣ መዲና ይሁዶች ነበሩ። እዛ እነሱ እየጾሙ ሲያገኟቸው ጠየቋቸው። ከማ አስለፍና ሚራራን ይሄማ አላህ Subhanahu Wa Ta'ala ፊርዓውንን አስጥሞ ሙሴን ነፃ ያወጣበት ቀን ስለሆነ ለዛ ነው የምንጾመው አሉ። በፊትም ይጾሙት እንደነበረም የአይሻ ሐዲስ አለ። ቁረይሾችም ይጾሙት ነበር። ነሕኑ አውላ ቢሙሳ ሚንኩም አሉና ነቢያችን ሰለላሁ ዐለይሂ ወሰለም ጾሙ እንዲጾምም አዘዙት። በዋጅብ መልኩ እንግዲህ አንድ አመት ተጾሟል ብለናል። ከዛ በኋላ ፈርዱ ረመዳን ሁለተኛው አመት ላይ ሲወርድ ፈርድ መሆኑ ቀርቶ ፈድሉ ግን አሁንም አለ። ስለዚህ አሹራ መጾምም ምንድነው እየተባለ ነው? ሚን ሲያሚ አተጠውዕ ነው። ሐልየን ከትርፍ ጾሞች ነው የሚመደበው። ፈድሉ ግን የአንድ አመት ወንጀል ያሰርዛል፣ ሰጋኢርን ማለት ነው። አጿጿሙ ብዙ አይነቶች አሉት ብለናል። 10ኛውን ቀን ብቻ ጾማለሁ ያለ መጾም ይችላል። ወይ ዘጠነኛውንም አስረኛውንም መጾም እችላለሁ ያለ እሱም ነብያችን ሰለላሁ ዐለይሂ ወሰለም ብለዋል፣ አላረጉትም ብለዋል። ወደፊት ብቆይ ዘጠነኛውን አብሬ ጾማለሁ አስረኛው ጋር። ከዛሊከ 10 11ንም መጾም ይቻላል። ቅድም እንደተባለው ዘጠነኛውንም ብቻ መጾም ይቻላል የሚሉም አሉ። ሙተወስጥ ነው እሱ። ለኢን ዒሽቱ ኢላ ቃቢሊን አሉ ነብያችን ሰለላሁ ዐለይሂ ወሰለም ለአሱመነ አታሲዓ፣ የሚመጣው ዓመት ከደረስኩ ዘጠነኛውን እጾማለሁ። ምን ማለታቸው ነው? ይህን ማለታቸው ማዕል ዓሽር ማለት ነው ወይስ ደግሞ ዘጠነኛውን ብቻውን እጾመዋለሁ ማለት ነው? አይ አስረኛውን የሁዶች ስለሚጾሙት እነሱን ለመክለፍ ዘጠነኛውን እጨምራለሁ ማለታቸው ነው ያሉ አብዛኛዎቹን ይህንን ብለዋል። አንዳንዶቹም ታሲዕን ነው የዘከሩት፣ ዘጠነኛውን ብቻውን እጾመዋለሁ ማለት ነው ብለው ዘጠነኛውንም ቢጾም ብቻውን ጾም አሹራእን አስገኝቷል في قول ابن عباس وغيره የሚሉ ሰዎች አሉ። አልሙሂም እንደተለመደው የውመል አሹራ መጾም እንደ አይነት ፈድል አለው አሉ። ሶስተኛው ቀን ወሱኢለ አን ሰውሚ የውም الاثنين፣ ሰኞን ቀን ደግሞ ከመጾም ተጠየቁና ፈቃለ መልስ ላይ ምን አሉ? ذاك يوم ولدت فيه وبعثت فيه أو أنزل علي فيه። بعثت ባለው ቦታ أنزل علي فيه። እንግዲህ የውመል ኢስነይን ሶስት ፈዳኢሎች አሉ። አንደኛ እኔ የተወለድኩበት ቀን ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። መወለዳቸው እንግዲህ لهذه الأمة وللناس كافة رحمة وما أرسلناك إلا ሳይወለዱ አይላኩም። አንድ ፈድል ወቡዒስቱ ፊህ፣ ያ ቀን ደግሞ አላህ Subhanahu Wa Ta'ala ነብይ አድርጎ የላከብኝ ቀን ነው። አው ኡንዚላ ዐለየ ፊህ፣ ወይ ደግሞ ቁርአን የተወረደብኝ በእኔ ላይ ቁርአን መወረድ የተጀመረበት ቀን የውመል ኢስነይን ስለሆነ ሽክረን ሊላሂ Subhanahu Wa Ta'ala ጾመዋለሁ አሉ። እንግዲህ ሌላ ነገሮች አይደለም የሚደረጉት። የውመል ኢስነይን በትክክል ነብያችን ሰለላሁ ዐለይሂ ወሰለም የምንከተል ከሆነ፣ በእሳቸው የምንደሰት ከሆነ፣ የእሳቸውን ሪሳላ የምናከብር ከሆነ እሳቸው ያንን የተወለዱበትን ቀን ፈድል ወይም ደግሞ ሽክሩን የመለሱት በመጾም ነው እየተባለ ሐዲሱ ፊ ሙስሊም ያለ ነው። አንተ ሚን አትባዕ ነቢ ሰለላሁ ዐለይሂ ወሰለም ከሆንክ ከቻልክ የውመል ኢስነይንን መጾም መሽሩዕ ነው። መጾሙ ደግሞ በግዴታ መልኩ ሳይሆን ተጠውዕ ነው። እዛ ቀን ላይ ሌላ ነገር የምታረግ ከሆንክ ነቢያችን ሰለላሁ ዐለይሂ ወሰለም እየተከተልክ ሳይሆን ሌላ ፈጠራ እየፈጠርክ ነው የሚሆነው። طيب ስለዚህ ሶስት ቀናቶች አሁን አረፋ፣ አሹራ፣ ሌላ አልኢስነይን የውመል ኢስነይን፣ እነዚህን ቀናቶች መጾም የሚመደበው من باب التطوع ነው፣ ትርፍ ነው። ፈድሉ ደግሞ ይበላለጣል። እንግዲህ አረፋ ከአሹራ የበለጠው አንዳንድ ሕክማዎች ሲናገሩ አሹራ የተጾመው በማን ሰበብ ነው ብለናል? አይደል? በሙሳ ሰበብ። አረፋ ደግሞ የተደነገገው في شرع ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ አፍደሉ እሳቸው ስለሆነ ما نسب إلى النبي صلى الله عليه وسلم የሁለት ዓመት ወንጀል ይከፍር ተባለ። وما نسب إلى غيره إلى موسى عليه السلام ذنوب سنة واحدة የሆነው በዛ ነው ይላሉ። والعلم عند الله سبحانه وتعالى። ስለዚህ እጅቲሃድ ማድረግ ያስፈልጋል። ይሄ አረፋ ደግሞ የሚጾመው እዛ መካ ላለለ ሰው ነው። ሐጅ ለማያረግ፣ ሐጅ የሚያረግ ሰው ከሆነ ዋቂፍ ቢዓረፋ የሚሆን ከሆነ የሱ ሁክም ደግሞ እዚሁ ኪታብ ላይ ወደፊት ይመጣልናል። طيب وعن أبي أيوب الأنصاري رضي الله عنه أن رسول الله صلى الله عليه وسلم قال: من صام رمضان ثم أتبعه ستا من شوال كان كصيام الدهر أي في الأجر ማለት ነው። رواه مسلم። አሁንም ሐዲሱን አልኢማም ሙስሊም ዘግበውታል። ሐዲሱ 1164ኛ ሐዲስ في صحيح مسلم ይገኛል አሉ። وكره مالك وصلها برمضان سدا للذريعة فلا يظن أنها من رمضان على مرور الزمن وهذا لا محل له من الشريعة. طيب على كل መልሰውባቸዋል በአልአኢማ بعده كذلك የእሳቸውም من أكبر أتباعه ابن عبد البر لم يبلغ هذا الحديث مالكا ولو بلغه لقبله وعمل به ብለው እሳቸውም ተናግረዋል ይባላል في أحد كتبه። ይሄ አቡ ዑመር የሚባሉት ሰውዬ صاحب الاستذكار والتمهيد وغيرهما من الكتب المفيدة እሳቸው من أتباع الإمام مالك ናቸው። في الفروع حافظ ናቸው ተብሏል። الإمام ማሊክ እንግዲህ ስድስቱን ከረመዳን በኋላ አስከታትሎ መጾም ይጠላል አሉ። ለምን ቢሏቸው ሰዎች ይሄ ጃሂሎቹ ከረመዳን ነው ብለው እንዳይጠረጥሩ። ይሄ ከተባለ ብዙ ሱናዎች ይቀራሉ። على كل الأحوال قول الجمهور الاستحباب። ሐዲሱ የሚለው ምንድነው? ከአቡ አዩብ አልአንሳሪ የተወራ ሐዲስ ነው። ومن أفراد مسلم أن رسول الله صلى الله عليه وسلم የአላህ መልእክተኛ قال እንዲህ አሉ፣ من صام رمضان ረመዳንን የጾመ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ ሷመ ረመዳን ከተባለ ሁሉንም ነው። ረመዳንን በአጠቃላይ የጾመ ማለት ነው። ተወሰነውን የበላ ካለ በሰፈር በመረድ መልኩ ቀድሞ ፈርዱን ያወጣል። ከዛ በኋላ ሸዋልን ይጾማል። አለዛ ቀዳ ያለበት ሸዋልን ቢጾም ستة من شوال من صام رمضان አለው ውስጥ ይገባል ወይ አይገባም? ገባ አልገባም? ያሸባ ቀዳ ካለበት አልገባም። ነቢያችን ሰለላሁ ዐለይሂ ወሰለም ያሉት ብዙ አራዎች አሉ፣ የፉቃሃዎች አራዎች። ግን ነቢያችን የሚሉት ረመዳንን የጾመ በሙሉ ጾሞ ሲያበቃ ثم أتبعه ستا من شوال ከዛ በኋላ ረመዳንን ከጾመ በኋላ 6 ቀኖች ከሸዋል አስከትሎ የጾመ አጅሩ ምንድን ሊሆን ነው? ካነ ከሲያም الدهر አመትን እንደ ጾመ ይቆጠርለታል። እንግዲህ ደህር ማለት በሙሉ ጊዜውን ባል እንዳለ ባጠቃላይ ማለት ነው። አሁን የተፈለገው አመት ነው። እንግዲህ አልሐሰነቱ ምን ተብሏል? بعشر أمثالها ቁርአን ነው። من جاء بالحسنة فله عشر أمثالها። طيب ይሄ አንድ ወር إن عدة الشهور عند الله 12 شهرا في كتاب الله إلى آخر الآية ብለናል። አላህ እንደዚህ ብሏል። የወራት ቁጥሮች አላህ ዘንዳ 12 ናቸው። ስለዚህ ረመዳን በ10 ወር 6 ቀኖች ደግሞ ከሸዋል ስድስቱ በ60 ቀን፣ 60 ቀን ማለት ስንት ወር ማለት ነው? ሁለት ወር። እና አመትን እንደ ጾመ ይቆጠርለታል። እድሜ ልክህን ይሄንን ከጾምክ ይሄንን ካረክ ልክ ደህርህን ዱንያ ላይ ያሳለፍከውን ህይወትህን በአጠቃላይ እንደ ጾምክ ይቆጠርልሃል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሐዲስ ሶሒህ ሙስሊም ያለ ሐዲስ ነው። አንዳንድ ሰዎች እንኳን ከላም ቢያረጉበት ላ ከላም ፊህ ሐዲሱ ሳቢት ነው፣ ጃዋዘ አልቀንጠራ። ስለዚህ ጾም ست من شوال እንደዛ አይነት ፈዲላ አላት። እንግዲህ ሲተን የተባለው ለምንድን ነው ምናምን እሱ ብዙ ጊዜ ብለናል። ማዕዱዱ ካልተዘከረ ችግር የለውም። እና ኢትባዕ እያሉ ነው ነቢያችን ሰለላሁ ዐለይሂ ወሰለም። አውላው ዒድን ታፈጥርና እንግዲህ اليوم الأول من شوال ዒድ ይባላል። ዒድ አልፊጥር የተባለው ያው لقربه من رمضان ነው እንጂ ከረመዳን ቢሆን አይበላም ብለን ብዙ ተፋሲሎችን አሳልፈናል። ከሸዋል አንድ ቀን ዒድ ሆነ፣ በበነጋው ትጀምራለህ። አዲ ሐሸባ ከዛ በኋላ የምትጾመው አስከታትለህ 6 ቀናት ትጾማለህ። ከዛ በኋላ ዒድ የሚባል የለም። ዒድ የሚባለው الأول من شوال ብቻ ነው። ከሸዋል የመጀመሪያው ቀን ዒድ አልፊጥር ይባላል። መሽሩዕ ነው፣ አይጾምም፣ ሐራም ነው። ከዛ ሸዋልን ስድስቷን ጾመህ ስትጨርስ ዒደል አብራርም ዒደል ፉጃርም የሚባል ዒድ የለም። አንዳንድ ሰዎች ዒደል አብራር የሚባል አለ ብለው ብዙ የሚያደርጉት ነገር አለ። وهذا زيادة في الدين ዲን ላይ ነቢያችን ሰለላሁ ዐለይሂ ወሰለም ያላስተማሩትን ያላመጡትን ሰሐቦች የማያውቁትን መጨመር ስለሚሆን لا يزيد صاحبه إلا بعدا عن الله سبحانه وتعالى። ነቢያችን ሰለላሁ ዐለይሂ ወሰለም ያላዘዙት ያልሰሩት ሰሃቦች የማያውቁት ዒባዳ ስትለፋ ውለህ ብታድር አንተን ምንድነው የሚያደርግህ? ከአላህ Subhanahu Wa Ta'ala እየራቅክ ትሄዳለህ እንጂ ወደ ጀነት እየቀረብክ አትመጣም። ስለዚህ 6 ቀን ይጾማል። ከዛ በኋላ ተራ ታፈጥራለህ። ዒድ የሚባል ነገር የለም። ይሄ እንግዲህ አውላው ነው። አለዛ በተለይ ለችግር ከሆነ ሙተፈሪቃን ቢጾማት ሙጅተሚዓን ቢጾማት ይቻላል። من حيث الجواز አንተ ካልቻልክ እዛው ሸዋል ላይ አንድ ቀን እየበላህ ሁለት ቀን እያፈጠርክ ወይ ሁለት ቀን እየጾምክ ሙተፈሪቅ አድርጎ መጾምም ይቻላል። አልሙሂም ሸዋል ጨረቃው አለቀ ሳይባል ከሸዋል ምን መጾም አለብህ? 6 ቀናቶችን መጾም አለብህ። ግን ኢትባዑ አውላ ነው የተባለ አንደኛ ሐዲሱ ثم አትባዑ እያለ ነው። ማስከተል የሚባለው ሙተዋሊ ሆኖ ሲገኝ ነው። ሌላ ሙሳበቃ ሙሳረዓ ኢለል ኸይራት አለበት። አስከታትሎ መጾሙ ወደ ኸይር ነገር መቻኮል መጣደፍ ነው። ወሳሪዑ ኢላ መግፊራ አለ በቁርአን ላይ ታዟል። ሶስተኛ አታውቅም ምን እንደሚመጣ። አንድን ኸይር ያሸባ መጀመሪያ እንትን እንደነያ ካልሰራኸው ምን ሊመጣ ይችላል? ዛሬ ልብላ ነገ ጾማለሁ ስትል ነገ ደግሞ የሆነ ነገር ይመጣል። ከዛም ሌላ ነገር ይመጣል። ሳትጾማት ستة من شوال ምን ይሆናል? ሸዋል ይወጣል። ሸዋል ከወጣ በኋላ ደግሞ አይጾምም ይጾማል የሚሉም ቢኖሩ ሱነቱን ፋተ ወቅቱሃ ወመሐሉሃ ነብያችን ሰለላሁ ዐለይሂ ወሰለም ያሉት ከሸዋል ነው። አንተ ከሸዋል በኋላ ዙልቂዕዳ ላይ ብትጾማት ከዙልቂዕዳ ጾምክ ነው እንጂ የሚባለው ከሸዋል ጾምክ አይባልም። ስለዚህ እንደዛ አይነት አዋሪዶች ሊመጡ ስለሚችሉ እንደተፈጠረ ወደ ست من شوال መገባቱ አውላው እሱ ነው። ስለዚህ ከዚህ ከአቡ አዩብ አልአንሳሪ ሐዲስም የምንረዳው 6 ቀን ከሸዋል መጾም የሚመደበው ከተጠውዕ ከትርፍ ጾሞች ነው። ፈድሉ ደግሞ የሁለት ወር ጾም ያህል አጅር አለው። وعن أبي سعيد الخدري رضي الله عنه قال قال رسول الله صلى الله عليه وسلم ما من عبد يصوم يوما في سبيل الله إلا باعد الله بذلك اليوم عن وجهه النار 70 خريفا. متفق عليه واللفظ لمسلم. طيب ምንድነው የሚለው ሐዲሱ? ሙስሊም ላይ ቡኻሪ ላይ 2840ኛ ሐዲስ ነው ይላል። رقم الحديث في صحيح الإمام البخاري 2840 ومسلم الإمام مسلم ደግሞ 1153ኛ ሐዲስ ነዋል። እንግዲህ ጂሃድ ነው إذا أطلق في سبيل الله የሚባለው جهاد أعداء الله لإعلاء كلمة الله የአላህን ጥላቶች መታገል መዋጋት የአላህ ከሊማ هي العليا እንድትሆን የነሱ ከሊማ ደግሞ هي السفلى እንድትሆን መታገል ጂሃድ في سبيل الله ይባላል። ያ እንግዲህ ሸርጡን የሞላ ጂሃድ ካለ እዛ ጂሃድ ላይ የጾመ ወደ ጂሃድ እየሄደም ቢሆን እየተመለሰ ከጂሃድ من صام ነው የሚሉት። ማን ነው ስማቸው? አቡ ሰዒድ አልኹድሪ ናቸው ሐዲሱን የሚያስተላልፉት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አሉ። ما من عبد ባሪያ አይኖርም يصوم የሚጾም የሆነ يوما አንድን ቀን في سبيل الله ማለት በአላህ መንገድ ማለት ጂሃድ ወጥቶ ያለ ለአላህ ብሎ አንድ ቀን የሚጾም ባሪያ አይኖርም። إلا باعد الله አላህ ያራቀ ቢሆን እንጂ بذلك اليوم በዛ በጾመው ቀን عن وجهه ከፊቱ النار እሳትን ጀሃነምን ማለት ነው። 70 خريفا 70 ክረምት ያህል። እንግዲህ خريف ክረምት ማለት ነበር፣ ግን የተፈለገው عام ማለት ነው። 70 عاما ማለት ነው። من تسمية البعض وإرادة الكل። እንግዲህ خريف ማለት فصل من فصول السنة الأربعة أو الثلاث አመቱ እንግዲህ አራት ፍሱሎች ያሉት ወይ ሶስት ፍሱሎች ከነዛ አንደኛው خريف ይባላል። 70 አመት ወይ 70 خريف ፊቱን ከጀሃነም ያራቀለት ቢሆን እንጂ ምን ማለት ነው የተፈለገው? ያሸባ السلامة من جهنم في سبيل الله ጂሃድ ወጥቶ አንድ ቀን የጾመ ሰው አይኖርም። አላህ Subhanahu Wa Ta'ala በዛ ያንን ቀን በመጾሙ ምክንያት ከጀሃነም 70 ዓመት ፊቱን ከጀሃነም ያራቀለት ቢሆን እንጂ። ፊቱ ከራቀ እንግዲህ ፊቱ ያለው እዛው ሰውነቱ ላይ ነው።
እሱ ከ70 ዓመት ርቀት ላይ ነው የሚሆነው ከጀሃነም ማለት እንኳን ሊገባት ቀርቶ ያለችበትን ማያውቅም ማለት ነው ይህ ሰውዬ። ስለዚህ እንደዚህ አይነት ፈድል አለው። المراد السلامة من النار في سبيل الله ሸርጡ ብዙ ዘክረናል። የማያደክመው ከሆነና ዱዕፍ ከሌለው ነው። አለዛ ነቢያችን ሰለላሁ ዐለይሂ ወሰለም አፍጥሩ ብለው ወደ ጂሃድ እየሄዱ ነበር። ያሸባ ብዙ ሐዲስ ላይ ቀርተናል። ወደ ፈትሑ መካ እየሄዱ አፍጥረው ብለው አዚማ ያረጉባቸው ሰው ያላፈጥርም ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል ብለናል? ኡላኢከል ዑሳቱ ኡላኢከል ዑሳ። ስለዚህ አሁን ይህ ሰውዬ አንዳንድ ሰው አይሸበብ ብርቱ ሰው አለ የማይደክመው። ስለዚህ ቢጾም ይችላል። ያ ሰውዬ ዒባዳውን አብዛኛውን ዒባዳውን በጾም ነው ማሳለፍ ያለበት አላህ ችሎታ ከሰጠውና ጂሃድ ወተን ይላል አንድ ሰሐቢ ሲያወራ የሆነ ረመዳን ላይ በጣም ሐራራ ነበረ ሙቀት من شدة الحر እጃችንን እንደዚህ እናስቀምጥ ነበር ለመከላከል ይላል ራሳችን። እዛ ቀን ላይ ከመካከላችን የጾመ ቢኖር ረሱሉላህ ሰለላሁ ዐለይሂ ወሰለም እና እብኑ ረዋሓ ብቻ ነበሩ የጾሙት። ሌላው ሰው ምን አላረግ ብሎ መጾም አልቻለም። ስለዚህ እንግዲህ ይችላሉ ማለት ነው። ረሱሉላህ እንደናንተ አይደለውም አቢቱ ይጥዒሙኒ ረቢ እሳቸው ቆዋ ሰጥቷቸዋል። እብኑ ረዋሓም ችሎታ አለው ማለት ነው። ለምን ጾም ካልተባለም በዛ ቀን አልሙሂም ይሄ ሐዲስ ሙቀየር ነው ቢአሐዲስ ኡኽራ የማያደክመው ከሆነ ዱዕፍ የማያመጣበት ከሆነ ለወጣለት ዓላማ ከጂሃዱ የማያሰናክለው የማያደናቅፈው ከሆነ في سبيل الله አንድ ቀን የጾመ ሰው አላህ Subhanahu Wa Ta'ala ከጀሃነም 70 ዓመት ያርቀዋል የሚል ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ሙተፈቅ ዐለይሂ ነው ሐዲሱ ለፍዙ ለሙስሊምም ቢሆን ተናግረዋል ብለው አቡ ሰዒድን አልኹድሪ ያስተላልፋሉ ረዲየላሁ ዐንሁ። ስለዚህ ጂሃድ ሸርጡን ያሟላ ሊመጣ ይችላል። ሐዲሱን አውቆ ያ ሲከሰት ይሄንን ያረገ ሰው ይሄንን ፈድል ያገኛል። وعن عائشة رضي الله عنها قالت كان رسول الله صلى الله عليه وسلم يصوم حتى نقول لا يفطر ويفطر حتى نقول لا يصوم وما رأيت رسول الله صلى الله عليه وسلم استكمل صيام شهر قط إلا رمضان وما رأيته في شهر أكثر منه صياما في شعبان. متفق عليه واللفظ لمسلم. حديثه في البخاري ومسلم አለ لكن هذا اللفظ الذي أورده الحافظ ابن حجر في البلوغ لفظ مسلم نوال. الحديث في البخاري 1969 حديث ነው ይላል። وفي مسلم 1156 حديث ነው። ሐዲሱ የሚለው ምንድነው? አይሻ ኡሙል ሙእሚኒን ናቸው ሐዲሱን የሚያስተላልፉት ረዲየላሁ ዐንሃ። ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነበሩ፣ የሱሙ ይጾሙ ነበር አሉ። ሐታ ነቁለ እስከምንል ድረስ ምን እስከምንል ላ ዩፍጢሩ እንግዲህ ይሄንን ወር ምንም አያፈጥሩለትም በአጠቃላይ ሁሉንም ይጾሙታል እስከምንል ድረስ አስከታትለው ይጾሙ ነበር አሉ። እንግዲህ አንድ ወር ሲገባ አሁን ረጀብ ገብቷል። አሳኒ ሚን ረጀብ ነው መሰለኝ ዛሬ ነው አልዋሂድ ነው የሚለው ሰዓቴ አሳኒ ይላል፣ አሳሊስ የሚልም ይኖራል። አሳኒ ይላል፣ አሳሊስ የሚልም ይኖራል። አይስማሙም። እንግዲህ አብዛኛውን አሳኒ የሚለው ይሆናል ሰዋቡ። ሸህር ሲገባ ማለት ነው። አልሙሂም ሸህር የሚባለው ደግሞ የጨረቃው ነው ብለናል። አልሂላሊ አልቀመር እሱ ሲገባ ነብያችን ሰለላሁ ዐለይሂ ወሰለም እንግዲህ ሸዋጊል ከለላቸው እዚህ ኡማቸው ውስጥ የሚያሻግላቸው ነገር ከለለ ቀጥታ ይጾማሉ። ዛሬም አንደኛውንም ሁለተኛውንም ሶስተኛውንም አስከታተል ሲጾሙ ምን እንላለን አሉ አይሻ፣ ይሄን ወር خلاص አይበሉለትም ጨርሰው ሊጾሙት ነው እስከምንል ድረስ ይጾማሉ አለ። ስለዚህ የተዓየነ ነገር የለም። ፍርሷ አጋጣሚ ስታገኝ የመጾም ችሎታ ካለ መጾም ነው አሉ። طيب ወይፍጥሩ ያፈጥሩ ነበር ደግሞ አሉ ሐታ ነቁለ ላ የሱም አሁን እስከዚህ ወርስ አይጾሙለትም መሰለኝ እስከምንል ደግሞ እንግዲህ ሌላው ወር ደግሞ ሲጀምር ሸዋጊል ከመጣባቸው በኡማቸው የሚያሻግላቸው በማህበረሰቡ መጾሙ መፍዱል ስለሆነ አለመጾሙ ፋዲል ስለሚሆን ምን ያደርጋሉ? ነብያችን ሰለላሁ ዐለይሂ ወሰለም ሳይጾሙ ዝም ብለው ያፈጥራሉ ያፈጥራሉ ያፈጥራሉ። ይሄንን ወርስ አይጾሙለትም መሰለኝ እንዳፈጠሩ ሊጨርሱት ነው መሰል እስከምንል ድረስ ኢፍጣርም ያረጋሉ።
ስለዚህ አንተ ምንድነው ፍርሳዎችን ነው መጠቀም ያለብህ ነው። እንግዲህ ጾም ጥቅሙ ለራሱ ለሷኢሙ ነው ብቻ ነው ብለናል። ከጾም የበለጠ ለማህበረሰቡ የምታበረክተው ነገር ካለ አጅሩ ሙተዓዲ ሲሆን አጅሩ ስለሚበዛ በዛኛው ከሻገሉ ደግሞ ቢመሳሊሕ الأمة انشغال ከሆኑ ነብያችን ሰለላሁ ዐለይሂ ወሰለም ጾሙን ታው ያረጉና በኡማቸው መሳሊሕ انشغال ያረጉ ነበር። ስለዚህ ሙራዓተ الأزمنة ያስፈልጋል ጾም ላይ አሉ። ይቀጥላል ሐዲሱ። ወማ ረአይቱ ረሱላላሂ ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ አላየኋቸውም አሉ ዓኢሻ። استكمل صيام شهر قط የአንድን ወር በጾም አሟልተው ጨርሰው ሲጾሙት አላየኋቸውም በፍጹም ኢላ ረመዳን ረመዳን ሲቀር አሉ። ከረመዳን ውጭ ሙሉ ወር ከአንድ እስከ 30 ወይ ከአንድ እስከ 29 ሲጾሙ አይቻቸው አላውቅም ረመዳን ቢሆን እንጂ አሉ። ስለዚህ እንግዲህ ረመዳን ያው ግዴታ ነው፣ من أوله إلى آخره ይጾማል። ሌላውን ወራት ግን ይጾሙለታል፣ ሙሉ አሟልተው ሲጾሙ አላየሁም አሉ። ወማ ረአይቱሁ ነቢያችንን ሰለላሁ ዐለይሂ ወሰለም አላየኋቸውም አሉ አይሻ في شهر በወር ውስጥ أكثر منه صياما ከሱ የበለጠ በጾም በኩል في شعبان። እንግዲህ رأيت ሁለት ሰራ الهاء مفعول أول ነው፣ أكثر مفعول ثاني ነው። صياما በተሚዝ ነው የሚነሰበው። ነቢያችንን ሰለላሁ ዐለይሂ ወሰለም በማንኛውም ወር እንግዲህ ረመዳን ሁሉም ይጾሙታል ብለናል። ከረመዳን ውጭ ግን አሉ ወራቶች ውስጥ በጣም ጾም ሲያበዙ አላየሁም ከሻዕባን የበለጠ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሻዕባንን በብዛት ይጾሙ ነበረ። ሰበቦች ብዙ ተዘክረዋል። እንግዲህ ሻዕባንን የጾሙበት አንደኛ ሰዎች የሚዘነጉበት ቀን ነው፣ ለዛ ወር ነው፣ ለዛ ነው የምጾመው ብለዋል። ሌላው እንግዲህ ኡማሃቱል ሙእሚኒን ቀዳ ይኖርባቸዋል። አይሻ እንዳሉት ዝም ብለው ያቆዩትና ሻዕባን ላይ ስለሚጾሙ እሳቸውም አብረው ሑስነ ዒሽረቲን አብረው ይጾሙ ነበርም ተብሏል። ወይ ደግሞ የዓመቱ ቀን የዓመቱ ስራ ወደ አላህ የሚቀርብበት ወር ነውም የሚል ሪዋያ አለ። ሳኢም ሁኜ ስራዬ ወደ አላህ عرض እንዲደረግልኝ ያው يوم الخميس እንዳሉት ማለት ነው። ያንን ፈልግ ብዙ ዒለሎች ተዘክረዋል። المهم የቻለ ሰው ሻዕባን ላይ መጾም ከዚህ ሐዲስ መሽሩዕ እንደሆነ እንረዳለን። እና ደግሞ ወር ሲጾም መኸሰሱም ሸርጥ አይደለም። አንተ እንደፈለግ የሚሻልህ የሚመችህ أول الشهر ከሆነ من أوله ትጾማለህ። የሚሻልህ የሚመችህ من أوسطه ከሆነ አሁን እንግዲህ ስራ የሚበዛበት ሰው ይኖራል፣ ስራ የማይበዛበት ሰው ይኖራል። ስራ ከበዛብህ ከጾም ትንሽ ያደናቅፍሃል። ስለዚህ أول الشهر ላይ ከሆነ ራሓ أول الشهر መጾም፣ ወሰጡ ላይ ከሆነ ወሰጡ፣ አኺሩ እንደ የሚመችህን እያየህ በኢባዳ busy ማድረግ አለብህ ያንን ቀናት የሚችል ሰው ማለት ነው። ነብያችን ሰለላሁ ዐለይሂ ወሰለም የሚያደርጉት እንደዚህ ነበር። وعن أبي ذر رضي الله عنه قال أبو ذر رضي الله عنه قال أمرنا رسول الله صلى الله عليه وسلم أن نصوم من الشهر 3 أيام። እንግዲህ أمر ندب واستحباب ነው፣ أمر وجوب አይደለም። 13 و14 و15 رواه النسائي والترمذي وصححه ابن حبان حسن رواه النسائي አራተኛ 322 ይላል ገጹ ነው 222 ነው የሚለው። والترمذي 761ኛ ሐዲስ وابن حبان ሁለት ቁጥር ዘክሯል። وقال الترمذي هذا حديث حسن ሐዲሱ እንግዲህ ሐሰን ነው። أيام البيض የሚባሉ ቀናቶች ናቸው እነዚህ። وهي الأيام البيض لنور القمر وزيادة الضوء في لياليها። أيام البيض የተባሉት እንግዲህ በእነዚህ አሁን በተባሉ ቀናቶች ሌሊት ላይ ጨረቃው በጣም ስለሚያበራና ስለሚሟላ الأيام البيض ይባላሉ። እነሱን መጾምም እንግዲህ ሙስተሐብና መሽሩዕ ነው። ተዕይናቸው እንግዲህ أصح ما ورد فيها እነዛ አሁን እዛ ሐዲስ ላይ የተዘከረው ነው። ሌላም اختلاف ቢኖር ምን ይላሉ? አቡ ዘር አልጊፋሪ رضي الله عنه أمرنا አዘዙን ይላል ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አዘዙን። አምሩ እንግዲህ أمر الوجوب አይደለም ብለናል። باب صوم التطوع ላይ ስለሆነ ያለነው أمر ندب واستحباب ነው፣ የመወደድና የሱናን ትእዛዝ።
በምን አዘዙን? أن نصوم بأن نصوم በመጾም አዘዙን። من الشهر ከወሩ 3 أيام 3 ቀናቶች እንድንጾም አዘውናል። እነዛ 3 ቀናቶች 13 و14 و15፣ 13ኛና 14ኛ 15ኛ፣ እነዚህ ምን ይባላሉ እየተባለ ነው? الأيام البيض ይባላሉ። እነሱንም መጾም من صوم التطوع ይመደባል። አሁንም ቅድም እንዳልነው ነው። እንግዲህ ወር 30 ቀን ካለው ከ30 ቀን 3 ቀን ከተጾመ حسنة بعشر أمثالها ከሆነ 3 ቀን ስንት ይቅጣጫል? ስንት ይሆናል? 33 በ10 ሲባዛ የሚሆነው ስንት ነው? 30 ነው። ስለዚህ አንተ ከየወራቱ ሶስት ሶስት ቀናቶች ከጾምክ أيام البيض ም ሆነ ሌላ ወደፊት ሌላም ቀን እንደሚጾም አሁን የአይሻ ያለ ያሳለፍነው ሐዲስ ከ أيام البيض ሌላ እንደሚጾሙ ይጠቁማል፣ ይመራል። ስለዚህ እነዚህን 3 ቀናቶች ከጾምክ አሁንም ከ صيام الدهر ይሆንልሃል። አሁን ከረጀብ 3 ቀን ከጾምክ أيام البيض ን كذلك ከሸዕባንም እንደዛው ረመዳን ሁሉም ይጾማል። ከሸዋልም እንደዛው ستة ስጾማለህ ወይ 3 أيام من شوال እሱም መጾም ይቻላል። ያንን ካረክ ከ صوم الدهر ይጻፍልሃልና صيام أيام البيض መሽሩዕና ሙስተሐብ ሱና መሆኑን ከዚህ ከአቡ ዘር አልጊፋሪ ሐዲስ እንረዳለን ነው። نكتفي بهذا والله سبحانه وتعالى أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.